ሰላም ሰላም ውዴ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ። ውይ ጉድ ጉድና ጅራት እያደር ይዘልቃል አለ ሀገሬ ሰው። ሩታ ሰተት ብላ ቤቷ ገባች። አብሮሽ ደግሞ ፍቅርን አብረን እንድንኖር እፈልጋለሁ፣ ነይ አንድ class ልስጥሽና ከኔ ጎን ሁኚ፣ ፉአድ የሚያስፈራራሽ ከሆነ እያለ እንግዲህ እንዳያችኋቸው ፍቅርዬና አብርሽ ፍንድቅድቅ እያሉ እየሳቁ በጣም ደስ እያላቸው ነው። አሪፍ አሪፍ ቪዲዮ ነው ዛሬ የሰሩልን ማለት ነው። ሩታ ደግሞ እንግዲህ ማርክ ለምኗትም ይሁን ለምነኝ ብላውም ይሁን አናቅም፣ ብቻ ወደ ቤት ወስዷታል ማለት ነው። ኦፍቱ ወራዳ! እንደው ሴቶች ግን ክብራችሁን እንደው ትናንትና እኔ ወንዷ እኔ አንበሳዋ እኔ የማደርገውን አውቃለሁ ገልሃለሁ ስትያል ነበር እንዴ? እንዴት ነው በአንዴ ሰተት ብለሽ ሄደሽ የገባሽው? ለማንኛውም ልብሷን ልትወስድ ነው ይመስለኛል የገባችውና አብርሽ ደግሞ ቤት እንዳይመጣ አለች። ኧረ እባክሽ በቤቱ ተከራይቶ በሚኖርበት ቤት ደህና ነሽ? እንዴት ነሽ? ሰላም ነሽ? ደግዬ ነሽ? ቤቱንም ልትከለክዩ ያምርሻል። ኦ የኔ ቆንጆ፣ ለማንኛውም ቤቱን እንኳን አትከለክዩም። ፍቅር ደግሞ ልትኖር መስሎሽ ከሆነ ፍቅርዬ ኩሩ ናት፣ አትገባም። እንደዚህ ገብታ የምትኖር ሴት አይደለችም። ለምን የምትገባ አይደለችም። ራሷን ችላ ተከራይታ የምትኖር ናት። አይሻት ነይ ኑሪ ቢላት እንኳን አይ አይ ላስብበት ሌላ ነገሮችን አመቻቻለሁ ነው እንጂ አለች ልትገባበት አይደለም። ማርክ ተንከሲስ እየሮጡ ሄዶ እንግዲህ ካሜራማናቸው ይመስለኛል የፍቅርና የአብርሽ ወዲያውኑ ሄዶ እንግዲህ ነይ ገባችልሽ፣ ቤትሽ ገባችልሽ በማለት ሩታን እንግዲህ እጇን ይዞ እየጎተተ ማለት ነው ይዟት መጣ ይዟት መጣ። አቤት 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 አቤት! በስመ አብ ወልደ መንፈስ ቅዱስ። ማርክ ግን እንደዚህ አንገበገበ ለምንድን ነው? ሌላ ሰው ሊገባበት ነው። ሌላ ሰው ሊገባበት ነው። ይሄ ማለት ፍቅር ልትገባበት ነው። ፍቅርን ነይ እያላት ነው። ይሄ ቪዲዮ ከተሰራ በኋላ ነው ይዟት ሄደ። ምክንያቱም ፎቶ ሁሉ ወራርዶ ተሸጉሯል። ጓዳ ውስጥ ደብቆታል። አብርሽ አልጋ ስር ነው ያረገው። አልጋ ስር አይዋ ሸካክፎ አልጋ ስር አድርጎታል። እና እንግዲህ ሌላ ሰው ሊገባበት ነው። ነይ ሂጂ ቤትሽን ሳትቀደሚ ሩጭ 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 በማለት እንግዲህ ጎትቶ ይዟት ሄዷል። ውይ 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 ውርደት! እንደዛ እንደ ፎከራሽ ግን እንደዚህ በእግርሽ ሄደሽ የምትገቢ አትመስይም ነበረ። እንደይሁን ሁሉ ዛቻ ከማድረስ ምን አለ መጀመሪያው ራሱ ብትገቢ። ወይ ጉድ ወይ ጉድ ወይ ጉድ! እኔ ግን አገባባ ደስ አላለኝም። ምክንያቱም እቃ ልትወስድ ይመስለኛል። ማርክ የበለጠ ከወንድም ጋር የበለጠ ጥላቻ እንዳታበቅል በጣም እየፈራው ነው። ብዙ ነገሮች እንዳይፈጠሩ እች ልጅ እዛ ቤት ገብታ እንግዲህ አብርሽ ሳይኖር እቃውን አጉዛ እንዳጨርስበት በጣም ነው የምፈራው። ከዳኒ ጋርም ተመካክራ ሊሆን ይችላል። ስለዚህ ሩታ የገባችው በሰላም ይመስላችኋል? እቃዋን ጠቀላላ ልትወጣ ነው እርግጠኛ ነኝ እንጂ እንደዚህ ለምና ምትገባ አይመስለኝም። ደግሞ በተለይ ይሄ ፎቶ ሲወራረድ የሌለ እንደሚደብራት እርግጠኛ ነኝ። ፍቅርና አብርሽ እንግዲህ ዘና ሲሉ ውለው እንግዲህ ረከቦቱም እንደተቀመጠ ነበረ። ይሄ ማለት እና እንግዲህ ፍቅር ከዛኛው ቤት ቪዲዮ ቡና ልታፈላ ስትል ነበር ቪዲዮ የተጠናቀቀው። እና እንግዲህ ቡናቸውን ጠጥተው ከጠጡ በኋላ ይመስለኛል ሩታን እንግዲህ ማርክ ይዟት ሄዶ ሌላ ቪዲዮ የሰሩት ማለት ነው። ብቻ ይሄ ድራማ መጨረሻውን ያየ ሰው ግን ደግሞ በጣም ያስጠላል። እውነት ለመናገር አብርሽ ራሱ ሲሰራ ፍቅርን ስጠብቅ ሩታ እንዳትመጣ እንጂ እያለ ነበር። በውስጡ በጣም እየደነገጠና እየፈራ ነበር። ለማንኛውም ታምራሱ እንደቀጠለ ነው። አትፍራ፣ አትስጋ፣ ምን ችግር አለው ብትመጣ። እንግዲህ እያተራመስካቸው አይደል እንዴ? ትናንትና አብረን ያገኛቸው እንግዲህ ዛሬም ብትመጣ የሚገርም አይደለም። እና ነገሩ ወዴት ወዴት እያመራ እንደው አላቅም። ሩታ ጥርሷን እየነከሰች ነበረ። በተለይ ፎቶ ወርዶ አርጋ ስል ስታየው የሌለ ነው የደበራት። እና እንደዚህ የገባችው በሰላም አይመስለኝም። ጓዟን ጠቅላላ እሱ ሳይኖር ልትወጣ ነው የሚመስለኝ። እሱን እንዳላየው ምናምን ላልሽው ደግሞ ቤቱ ሄደሽ እንዳለው አይባልም። ሰው ቤት ሄዶ በቤትህ እንዳለህ ይባላል እንዴ? አይባልም እኮ የኔ እናት፣ ነውር ነው እኮ። ራሱ ቃሟልቶ የተከራየው ቤት እኮ ነው ሀቢብቲ። እና እንዴት ነው እንዳላይህ የምትይው? እሱ በቤቱ እንዳላይህ አይባልም ሰው። ስለዚህ አንቺ ጓዝሽን ይዘሽ ልትወጭ ከሆነ ይዘሽ ውጭ። ፍቅር ከሆነች ደግሞ ትገባለሽ ብለሽ ሰግተሽ ጠርጥረሽ ከሆነ በጭራሽ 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 ፍቅር እንደዛ አታደርግ። ፍቅርዬ እንደዛ የምታደርግ ልጅ አይደለችም። በጣም ሲበዛ ኩሩ ናት። የእውነት በክብሯ አትደራደርም። ክብሯን ጥላ እንደዚህ ሰተት ብላ የምትገባ ልጅ አይደለችም። ነይ ኑሪ ቢላት እንኳን አትኖርም። አብርሽ ኑሪ ያላት ደግሞ ያው ፏድ እያስፈራራት ስለሆነ ያው ከዛ ለመዳን ነው። እንደገና ደግሞ ሰፊ ቤት ነው፣ ወጭንም ለመቆጠብ እነሱም ስለ ወደፊት እያወሩ ስለሆነ ግን ደግሞ ፍቅር አታድርገው መሆንም የለበትም።
ምክንያቱም ሰው ሲቀራረብ በተደጋጋሚ ሲገናኝ ይሰለቻቻል። ልክ እንደነ አብርሽና እንደ ሩታ። ይሄኔ እኮ ሩታ ቤት ሰተት ብለሽ ባትገቢ ኖሮ እኮ ይሄ ሁሉ ነገር አይፈጠርም ነበር። ተራርቃችሁ ቢሆን ትነፋፈቃላችሁ፣ አትሰለቻችሁም። ግን ደግሞ ብዙ ጊዜ አብራችሁ ባሳለፋችሁ ቁጥር ትሰለቻቻላችሁ። በቃ የመሰለቻቸት ነገር ይመጣልና እነሱ ላይም እያየሁባቸው ያለሁት ነገር ቢኖር መሰለቻቸት፣ በቃ ስልቹ ስልቹ እየሆኑ ነው። እሱም እሷም እየሰለቸችው ነው፣ እሱም እየሰለቻት ነው። ስለዚህ እነዚህ ልጆች ፍቅርና አብርሽ አንድ dorm ነይ ተከራይ ቢላት ይህን ነገር እንድትቀበለውም አልፈልግም፣ እሷም አትቀበለውም ብዬ ነው የማስበው። አብረው ከሆኑ ነገሮች ይበላሻሻሉ። በቃ ሰው ከተቀራረበ በቃ ሰውን በሩቅ እስከሚጋቡ ድረስ መራራቅ። በነገራችን ላይ ሴቶች ስትጋቡ ለባላችሁ መጀመሪያ ቀድማችሁ ዳቧችሁን አታስቆርሱ። ቁም ነገር ቁም ነገር አታስቆርሱ። ዳቦ ከበላ በኋላ ዞር ብሎ አያችሁም። በጣም ነው የሚንቃችሁ፣ በጣም ነው የሚንቃችሁ። የእውነት የሴት ልጅ ትክክለኛ ክብሯ ስታገባ በክብር ቤተሰብ ተጠይቆ እንጂ ዝም ብሎ ባገኘችው ቤርጎ ለቤርጎ መውደቅ አይደለም ክብር። ሲጀመር የሚያገባችሁና የሚወዳችሁ ሰው ቀድሞ የሆነ ነገር አይጠይቃችሁም። እና ፍቅርዬ እንደዛ አታደርግም ብዬ ነው የማስበው። ብቻ ነገሮቹ በጣም እየተባባሱ ነው። ፍቅር ደግሞ እንግዲህ የእውነት ወዳው ከሆነ ሩታውን ስትገባ እንትን ምትል ይመስለኛል። ልጁ እዛም እዚህ ነው፣ ወደ ሩታም ይሄዳል። እርግጠኛ ነኝ ሩታ አልወጣም ካለችው እሷ ጋር ይቀጥላል። ግን ሩታን ወዶት አይደለም የሚቀጥለው፣ ተገዶ ነው። በቃ መጀመሪያ የወሰነው ነገር ስለሆነ አሁን ቤተሰብ ምንም ጫና ስላለበት እሷ ከገባች ያው አብረን እንቀጥላለን ሊል ይችላል። ፍቅር ደግሞ ትጎዳለች ካላችሁ አትጎዳም። ከአሁን ወደዛው ብሄድ ይሻላታል እና ትጎዳለች ብዬ አላስብም። አብርሽ ግን አብሯት ቢሆንም አይወዳትም፣ አያፈቅራትም። በጣም ብዙ ያየባት ነገር አለ። በጣም ቂም ይዞባታል። ከአንጀቱ ስላወጣት እኮ ነው። ድሮ ነው ገና ገና በፊት ነው ሩታን እኮ ከአንጀቱ ያወጣት። ያኔ ዳኒ ጋር ከሄደች በኋላ ከዛ በኋላ ነው በቃ አብርሽ ስለ ሩታ ያለው ነገር የቀነሰ። በቃ ቆርጦ ሌላ ሴት ጋር ሊሄድ የቻለው ከዛ በኋላ ነው እንጂ እንደዚ አይነት ቁርጥ ያለ ውሳኔ አይወስንም ነበር አብርሽ የሆነ ነገር ሩታ ጋር ባያይባት ማለት ነው። ሌላ ሀይሚ ጋር ስለ ሀይሚ ሲሄድላችሁ ሀይሚ እንግዲህ ብዙ ነገሮችን እየሰማው ነው ስለ ሀይሚ። ብቻ ከባድ ነው። ለሁለታችሁም ብላ ነው የደበቀችው ሚስጥሩን። የሚያስፈራራት ሰው አለ እያሉ ነው። አሁን ደግሞ ነገሩን የባሰ ውስብስብ እያደረገችው ነው ማሂ። እኔ እናንተ ልጆች በጣም ግራ እያጋባችሁ ነው። ጭራሽ ደግሞ ማስታወቂያ ሊሰሩ ሄዱ። እንዲሁ ምን ጉድ ናችሁ? ቆይ አንዴ ስለ ሀይሚ ያወራሉ፣ አንዴ ስለ ማስታወቂያ ያወራሉ። ሀሰን ነገሩን ለማስቀየስ DMC ሄዶ real estate ሊገዛ ምናምን። እኔ ብቻ ግራ ነው የገባኝ። ማሂን ለማስቀየስ ይመስለኛል ሪል ስቴቱ ጋር የወሰዳት። እና እንግዲህ የሀይሚ ጉዳይ በጣም ያሳስባል። ይፈታሉ ብዬ አስባለሁ ነገሮች። እስከዛው ግን ሰላም ሁኑ። በጣም ነው የምወዳችሁ። Bye bye።